ህገ መንግስት በስሩ ካሰፈራቸው ህጎች መካከል ነው ሀሳብን በነጻነት የመግለጽ መብት። ነገር ግን ይህ ዴሞክራሲያዊ መብት ትክክለኛውን መንገድ ይዞ ሲተረጎም አይስተዋልም። እንደ ኢትዮጵያ ላሉ ሀገራት ሀሳብን በነጻነት የመግለጽ መብት ለሀሰተኛ መረጃ አለፍ ሲል ደግሞ ለጥላቻ ንግግር መንገድ ከፋች ሲሆን መመልከት የተለመደ ነባራዊ ሁነት በመሆን ላይ ይገኛል። ታዲያ የሀሰተኛ መረጃ ብሎም የጥላቻ ንግግር በሀገርና ሕዝብ ላይ ሊያደርሱት የሚችሉትን ጥፋት በመረዳት ህብረተሰቡ እውነተኛ መረጃን የመመርመር ባህሉን ሊያሳድግ እንደሚገባም ነው የሚነሳው።
ሀሳቡን በነጻነት ስንገልጽ ግን ለዚህ ህዝብና ለዚች ሀገር ምንድን ነው የሚጠቅማት? ምን ባድረግ ነው ሀሳብ ማስተላለፍ ያለብኝ? Okay፣ መገምገም፣ አንዳንድ ነገሮችን ስህተቶችን ስተ ማረም የሚቻልበትን፣ እችን ሀገር ሊያስቀጥል የሚችል፣ እችን ሀገር ብሔር ብሔረሰቦች አንድነትን ሊያዋህድ የሚችል፣ በትናንትና ቁስል ዛሬ እያነሳሳን ከበሮ እየመታን ችግር መፍጠር ሳይሆን እችን ሀገር ለማበልጸግ፣ እችን ሀገር ለማራመድ፣ እችን ሀገር የተሻለች ሀገር ለማድረግ ጥሩ ጥሩ ሀሳቦችን share ማድረግ፣ ጥሩ ጥሩ ሀሳቦችን ማራመድ ይበጃል።
ትክክለኛ ያልሆነ ወሬ ቢወራ ማዳመጥ የለብንም። እኛ በተለይ ወጣቱ ይህንን ነገር መቋቋም አለበት። ራሱ እየሰራ ያንን ነገር ማክሸፍ አለበት በየቦታው።
የሐሰተኛ መረጃን ለመቋቋም መጀመሪያ ህዝቡ ያሉትን እውነታዎች ለመጀመሪያ በራሱ መገንዘብ አለበት። የሆነ ነገር ከመስማቱ በፊት ይህን ነገር ሲሰማም ያንን ነገር ለማጣራት በተለያየ አቅጣጫ መጠየቅ አለበት።
ሰዎች ሀሳብን በነጻነት የመግለጽ መብትን ተግባራዊ ሲያደርጉ ሰብአዊ ክብርንና የሌሎችን ደህንነት ብሎም የሀገርን ሰላም አደጋ ላይ የሚጥል በሚሆን መልኩ ከሆነ ለዴሞክራሲያዊ ስርዓት ግንባታ አደጋ ከመሆን ባለፈ ውጤቱ የከፋ ስለመሆኑም ይነሳል።
ሀሳብን በነጻ ሲሰጥ የበለጠ ደግሞ ዝም ብሎ ሀሳብን በነጻ ተሰጥቷል ብሎ ሜዳ ዝም ብሎ እንደፈለገው መሄድ የለበትም። ለሀገር አይጠቅምም። መዘላለፊያ፣ ሀገርን የሚነድ፣ ሀገርን የሚያቆስል ሀሳብ በነጻ የሚሰጠው እኮ ለሀገር የሚጠቅም እንዲሆን ተብሎ ነው።
ማህበራዊ ሚዲያዎችን የምንጠቀምባቸው እንትን አጠቃቀማችን የሰለጠነ አይደለም። የሚቀር ነገር አለ። አክቲቪስት ነን የሚሉት፣ blogger ነን የሚሉት መሰል አካላቶች የአንድን አካል ጫፍ ይዞ ብቻ ነው የሚያራግቡት።
ሀሳብን በነጻነት የመግለጽ መብትን በማክበር ረገድ ዴሞክራሲ ባደገባቸው ሀገራት ተቀባይነት ያለው የአሰራር ልምድን በመቅሰም ኢትዮጵያም ዴሞክራሲያዊ ስርዓትን የማጠናከር እንቅስቃሴም ከዚህ ልምድና አሰራር ጋር የተዋሃደ መሆን እንዳለበት ይነገራል።
ሙያው የሚጠቅመን ለህብረተሰቡ በምንገልጽበት ጊዜ እንዲህ አይነት መረጃዎች ባጋራችሁ ቁጥር፣ እንዲህ አይነት መረጃዎችን በሰጣችሁ ቁጥር ይህን ደግሞ በሌላ በኩል የሚጠቀሙበት ሌሎች አካላት እንዳሉ ማሳወቅም የሙያ ብቃት ሲኖረን ነው፣ ፖሊሲዎች ሲኖሩ ነው። ከተነዳንላቸው ያ የሚፈለገው ነገር ነው የሆነው፣ እንደሚፈልጉን እየሆን ነው ማለት ነው።
የሀሰተኛ መረጃ ተጽዕኖ ሀገርን እንደሚጎዳ የሚያስማማ ሀቅ ሲሆን፣ ከተለያዩ አውታሮች የሚወጡ መረጃዎች ትክክለኛነት ላይ የተቀመጡ ህገ ደንቦች ተግባራዊነታቸው ሊጤን እንደሚገባም ይነሳል።
ገደብ ሊደረግለት ይገባል። ዝም ብሎ ይኸውልሽ ቤት ከብት እንኳን ይኸውልሽ በረት ሲኖረውና በረቱ ጠበቅ ብሎ ሲሰራ ነው እንትን የሚለው። ያለዛ መንግስት ደግሞ በዚህ ላይ ጠበቅ ብሎ እንትን ማለት አለበት።
የሀሰተኛ መረጃና የጥላቻ ንግግር መስፋፋት በሌሎች ሀገራት ያደረሰውን ጥፋት በመረዳት የመረጃ አትሮኖሳችንን መፈተሽ እንዲሁም መረጃዎችን መመርመር ሁነኛ መፍትሄም ነው ተብሏል።